መርሳ። እሺ፣ አስተባባሪ ኮሚቴዎች ሞራል ያስፈልጋል። ሞራል ስጡልን እስኪ፣ ሞቅ ያለ ሞራል ስጡልን። በፍቅርና በመከባበር እንደምታዩቸው ሞራል ስጡልን እስኪ፣ ሞቅ ያለ ሞራል ስጡልን። እርስ በርስ የምንዋደድ፣ እርስ በርስ የምንከባበር በመሆናችን በእውነት ልንኮራ ይገባናልና ለዚህ ጥሩ ስነ ምግባራችን ሞቅ ያለ ሞራል ስጡ እስኪ። እናመሰግናለን። ይጀምሩልን።
ቢስሚላህ ወልሐምዱሊላህ፣ አልሐምዱሊላህ ረብል ዓለሚን። መሬት ሰማዩን የፈጠረ ጌታ ምስጋና ይገባው። ከዛ ጁንታ መከራ አውጥቶ በአንድ ላይ ያደረገን ጌታ አሁንም ምስጋና ይገባው። ከዚህ ቀጥዬ አገራችንን አላህ በሱ ኃይል እንዲጠብቅልን፣ የሱ ኃይል መገለጫው ለሀገራቸው ተቆርቋሪ በሆኑት ወታደሮችና ሰልጣኞች ስለሆነ የሚሰለጥኑትን ልጆቻችንን ተግባራዊ እንዲያረግልን ጌታዬን እለምናለሁኝ። በ99ኙ ስም ይሁንበት። አገራችንን ካሁን በኋላ ቆሻሻ ያዘለ እንዳይረግጥብን ዱዓ እናረጋለን። የአገራችን ታሪክ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦቹን ሲነግሩ እትሩኩል ሀበሸተ ማ ተረኩኩም፣ ሀበሻን እስታልነኳችሁ እንዳትነኳት የጀግና አገር ናት ብለው ነቢያችን ስለተናገሩ የጀግንነቱ ዋና ቅድም በልጆቻችን በኢሕሳን ተማሪዎች የአገሮቻችንን ጀግናዎች በጊራና ባረሪት በዲረሮቃ ያሉትን ያልሰሙት እንዲሰሙ ይሆናል። ስለዚህ እንግዲህ እኔ ሰለጠኑትን ወንድሞቻችንን ዲል በዲል ሁልጊዜም እንዲያደርጉ ታሪካቸው የዛ የማን ነው ታሪክ የሚነገርበት እንዲሆን ማለት ነው። ታሪኩ የዋድላ ደላንታ በላይ ያለ ሀገር አድዋ የአድዋ ድል እንዴት እንደሚነገር እስከ መጨረሻ እንዲነገር ያረኩኝ ዱዓን ሀረኩ በኋላ ትንሽ እኔ እንኳን ይህን ልጆች ቅድም ያነበቡትን ከሰማ ወዲህ ከመቶ አንድ የማይሆን የኔ አባባል ትቸው ነበረ እነግራለሁኝ። ሰልጥኖ መቀመጥ በጣም ጥሩ ነው። ጠላት ሊያጠቃ ሲል አጠፋ ሰልጥኖ መቀመጥ በጣም ጥሩ ነው። ጠላት ሊያጠቃ ሲል አጠፋ ሰጭ ነው። ወንድሞቻችን ልጆቻችን አጠፋ እንደሰጡ ወደፊትም ይሰጣሉ። እንደውም አጠፋ ከመስጠት ተፈርተው እንዲቀመጡ ያደርጋሉ። ይህንንም አላህ እንለምናለን። ጁንታ ወይም ትግሬ ዛሬ ሳይሆን ፊትም መጥፎ ነው። ፊትም መጥፎ ነው። ዋጅራት የሚባል ስንቱን ሰለበው። አገሮቻችንን ወንዶች እንዳይወልዱ ያደረገ ድሮ የዛሬ 40 80 70 ዓመት በፊት። ይሄ ብቻ ሳይሆን ከዚህ የበለጠ ጆሮ የማይችለው የሸህ ከረም ገዳይ ያው ዋጅራት ነው። ሸህ ከረም የዟሂሩ አይናቸውን አላህ ቢወስደው ውስጣቸው የዓለሙ ሙስሊም ዋና የነበሩትን መጥቶ የገደላቸው ጁንታ ዋጅራት ነው። የነዛ ዘሮች ስለሆኑ አሁንም እነዛን ተጠንቅቀን መጠበቅ ያለብን ነው የሚሆነው አለ። እስላም ክርስቲያኑ ሴትም ሆነ ወንድ እስላም ክርስቲያኑ ሴትም ሆነ ወንድ በአንድ ላይ እንቁም ለሀገራችን ሮንዲ። እኔ ይገርመኛል ፈሪ ማተንቶኑ፣ አይበሰስ ቅጠል ካልደረሰ ቀኑ። ጥላት ሀልጠበከው ከበላይ ሁነህ አይዋ ወንድሜ ብትል አይተውህ። መምሬ ተነሱ አብረን እንዝመት፣ አገራችን ዳግሚያ ጁንታ እንዳይረግጣት። ተነሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክብር እንግዳችን በወልዲያ የመጡት አባቶቻችን እንኳን ደህና መጣችሁ እላለሁ። እንኳን ለኢትዮጵያ ነጻነት ሁላችሁም ለመሰባሰብ እንኳን አበቃችሁ አበቃን። በመጽሐፉ ውስጥ ሰላም ለኩልክሙ፣ ሰላም የሚያስፈልገን ስለሆነ እስካሁን ድረስ በውጭ ሀገርም አይቼዋለሁ፣ በሁሉም አይቼዋለሁ። ኢትዮጵያ ላይ ተወልደን ቁጭ ያልን ሰዎች ነን። ስለ ሀገራችን፣ ስለ አንድነታችን፣ ስለ ሕልውናችን እየሰበክን ያደግን ሰዎች አይደለንም። አሁን ግን ጠላት አንቀሳቅሶናል። የማያስተኛ የማያንቀላፋ ጠላት እያለ የሚተኛ መሞት ያማረው ብቻ ነው። ስለዚህ ልጆቻችን የሰለጠኑት ለብዙ ጉዳዮች ነው። አንደኛ ለመጀመሪያ የምንሰጣቸው መንቀሳቀስ ያቃታቸው፣ መሮጥ ያቃታቸው፣ መሰደድ ያቃታቸው፣ በቤታቸው ሞተው እንዳይቀሩ የአባቶቻቸውን ክብር ለማስከበር ነው። የአባቶቻቸውን ተጥንት ያገኙት ለይህ አሁን ስልጠናው ላይ ያሉት ሰዎች የተሰለፉት የዚችን የመርሳን መከራ ስላዩ ነው። የአማራውን ክልል አፍረት፣ የአማራውን ክልል የሞራን ውድቀት ስላዩ እንዴት እንተኛለን? እንዴት እናንቀላፋለን? ለሀገራችን መሞት አለብን። ለሀገራችን መሰለፍ አለብን። ብሎም ለኢትዮጵያ ሲሞቱላት የነበሩትን ጥንት አባቶቻችን ማንሳት አለብን። ጠላት እያለ መኝታ የለብንም ብለው 3 ወር ሙሉ ሌት ቀን ሰልጥነዋል። እንግዲህ አንደኛ ለሽማግሌ፣ ሁለተኛ ለልማት፣ ሶስተኛ በሀገራችን ላለው መንግስት ለሰላሙ አስፈላጊ ናቸው። ስለዚህ ለሰላሙም ለሁሉም የአባቶች ጸሎት ያስፈልጋል። ስለዚህ ጠላት እንዳይገባ እግዚአብሔር ሁላችንም ይጠብቀን። እግዚአብሔር ጠላት እንዳይገባ። ይህ ጠላት የምንለው ለጊዜው በትግሬ የመጣ ወይም በሌላ አካባቢ የመጣ ትንሽ ሳይሆን ትልቅ ነገር ሞት ደርሶብናል። ስለዚህ አሁን በሰሜን ወሎ ያሉ ኃላፊ የመጡት እና አቡነ ኤርሚያስ ጋር እንዴት እንደሰሩ ያውቁታል። ቅድም በመስጊዱ እየተበደሩ እስከዚህ ሺህ ብር ሲባል ከእነ አቡነ ኤርሚያስ ጋር እየተወያዩ እየተነጋገሩ በአንድነት በመሰረትነት እንዲሁም የሕክምና የመድኃኒት በወልዲያ ላይ አብረው ሰርተው የተረፉት ህዝቦች አሉ፣ የሞቱ ህዝቦች አሉ፣ ጠላት የገደላቸው ያልቀበርናቸውም አሉ፣ የተቀበሩም አሉ። የነዛ ወኔ ቀስቅሷችሁ እንዲህ ተተሰለፋችሁ ሽርጦን የሚያስወልቅ የሚመጣ ተሆነ ሽርጧችሁን ታጥቃችሁ እንድትበረቱ ምኞቴ ነው፣ ምኞቴ ነው። ሽርጦን የሚያስወልቅ ተመጣ ነው። ሽርጧችንን የሚያስወልቅ ጀግና ሽርጦውን ታወለቀ ሴት ነው ነው የሚባለው አይደል? ሴት ከመሆን ወንድ መሆናችንን፣ ሰላም መሆናችንን፣ የአንድነት መኖራችን በዚህ ላይ ማበስራችሁ እስካሁን ለየብቻ በመኖራችን በየመንገዱ ሰላም አንሰጣጥም። የሚገርማችሁ ይህን አተኩሬ ነው የምነግራችሁ። በሙስሊምም በክርስቲያንም ሰላም አንባባልም። ለምንድን ነው ሰላማችንም? እኔ አሰላም አለይኩም ብል እግዚአብሔር ይመስገን ብል ልዩነት አለው ጌታዬ? ምንድን ነው ችግራችን? ይህን የምንለው ውስጥ አሁንም ጥላት አለ። ይህንን ጥላት እግዚአብሔር ያስወግድልን። ሰላማችን አሁንም ይዘልቃል ወገኖቼ። የወጣቶቻችን ሰላም፣ የሽማግሌዎቻችን ሰላም፣ የሁላችን የሀገራችን ሰላም በእግዚአብሔር ይጠበቃል። ይህ ሰላም የሚጨልም አይደለም፣ ብርሃን የሚወጣለት ነው። ለይህም የአባቶቻችን የቀድሞዎቹ ተሰው ተለይተው የሚጸልዩ ጸሎት እንዳይለየኝ እያልኩ ንግግሬን እዚህ ላይ አበቃለሁ። ኢትዮጵያን እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን።
እሺ፣ እናመሰግናለን አባታችንን።